በምስራቅ ሐረርጌ ዞን የተገነቡ 22 የልማት ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆኑ። በኢሉ አባቦር ዞንም ከ900 በላይ የመሰረተ ልማት ፕሮጀክቶች ተገንብተው ለአገልግሎት ዝግጁ መደረጋቸውን የዞኑ አስተዳደር አስታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ካዛኪስታን ገብተዋል። ጤና ይስጥልን ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። በምስራቅ ሐረርጌ ዞን ጎሮ ጉቱ ወረዳ የተገነቡ 22 የልማት ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆኑ። የልማት ፕሮጀክቶቹ ቀደም ሲል በአካባቢው ይስተዋሉ የነበሩ ችግሮችን የሚቀርፉ መሆናቸውን አርሶ አደሮች ተናግረዋል። ቴዎድሮስ ታደሰ ተጨማሪ አለው።
በምስራቅ ሐረርጌ ዞን ጎሮ ጉቱ ወረዳ የሚገኙ ነዋሪዎች ከዚህ ቀደም የቦረዳ ከተማን ከስድስት የገጠር ቀበሌዎች የሚያገናኝ ድልድይ ባለመኖሩ በተለይ በክረምት ወራት የግብርና ምርቶቻቸውን ለገበያ ለማቅረብ ይቸገሩ እንደነበር ይገልጻሉ። አሁን ላይ በአካባቢው የተጀመረው የድልድይ ግንባታ በመጠናቀቁ አንድ ሰዓት ባልሞላ ጊዜ ገበያ ደርሰው መመለስ መቻላቸውን ይገልጻሉ።
Dildila kana hojjechuun waan guddaadha. Karaan
የዚህ ድልድይ መገንባት በጣም ጠቅሞናል። ከዚህ በፊት ወደ ገበያ ለመሄድ ምርታችንን በአህያ ጭነን በእግር ለረዥም ሰዓት ስለምንጓዝ ምርቱ በትኩሱ ገበያ ማቅረብ አንችልም ነበር። በዚህ የተነሳ ዋጋም ይወድቅብናል። አሁን ላይ አንድ ሰዓት ባልሞላ ጊዜ ገበያ ደርሰን እንመለሳለን።
Dafqa kana buusaa laal. Dildilli kun yeroo nu dalagame osoo hin dalagamin dura
ይህ ድልድይ ከመገንባቱ በፊት በተለይ በክረምት ውሃ ስለሚሞላ ከቦታ ወደ ቦታ መንቀሳቀስ ይከብደን ነበር። ሰው ቢታመም ለከፍተኛ ሕክምና አገልግሎት አምቡላንስ ማግኘት ይከብደን ነበር። አሁን ድልድዩ በመገንባቱ ያ ችግር ተቀርፏል።
San hunda maatiirraa
በወረዳው ማህበረሰቡን ተጠቃሚ የሚያደርጉ ተገንብተው ለአገልግሎት የበቁት የልማት ፕሮጀክቶች 200 ሺህ የሚጠጉ የአካባቢው ነዋሪዎች የሚገለገሉባቸው መሆናቸውንም የወረዳው አስተዳዳሪ ሪያድ መሐመድ ተናግረዋል።
Pirojektiin kun barana kana keessatti kan qabanne
በዘንድሮ ዓመት በእቅድ ይዘን በዛሬው ዕለት አገልግሎት ያስጀመርናቸው 22 ፕሮጀክቶች ናቸው። 113 ሚሊዮን ብር በላይ የሚወጣባቸው እነዚህ ፕሮጀክቶች ከ195 ሺህ በላይ የአካባቢ ነዋሪዎችን ተጠቃሚ ያደርጋሉ።
Baajata mootummaa fi miti mootummaa dabalatee
በወረዳው ለአገልግሎት የበቁት ፕሮጀክቶች ባህላዊ ፍርድ ቤት፣ የመንገድና የድልድይ ግንባታ ሲሆን በዞኑ በዘንድሮ በጀት ዓመት የማህበረሰቡን የልማት ጥያቄ የሚመልሱ 413 የተለያዩ ፕሮጀክቶችን ገንብቶ ማጠናቀቅ መቻሉን የዞኑ አስተዳዳሪ ሚስኪ መሐመድ ተናግረዋል።
አጠቃላይ 413 ፕሮጀክት 2016 achieve አድርገናል። በገንዘብ ሲተመን ደግሞ ወደ 3.3 ቢሊዮን ብር የሚተመን ነው። ከዚህ ውስጥ ትልቁ አንደኛ እንደምታየው የመንገድ ስራዎች የመሳሰሉት፣ የውሃ ስራዎች፣ የትምህርት ቤቶች እና ትልቅ መሰረተ ልማት የህዝቡን ችግር ለመቅረፍ የተሰሩ ስራዎች በጣም አበረታች ነው።
የፕሮጀክቶቹ ለአገልግሎት መብቃት ከዚህ ቀደም የግንባታ ፕሮጀክቶችን ጀምሮ በወቅቱ ባለማጠናቀቅ ይቀርብ የነበረን የህዝብ ቅሬታ ማስቀረት መቻሉም ነው የተገለጸው።
ልማት መጣን ነው እንጂ ፕሮጀክት ተጨርሶ አልቆ ለህዝብ አገልግሎት አይውልም ብሎ ህዝቡ በጣም ትልቅ ቅሬታ ነበረ። እሱን ቅሬታ ለመመለስ ደግሞ እንደ መንግስት ከፍተኛ ጥረት ተደርጎ ነው መስራት የተያዘው።
በዞኑ እየተገነቡ በሚገኙ የልማት ፕሮጀክቶች ህብረተሰቡ እያሳየ የሚገኘው ትብብር ተጠናክሮ መቀጠል እንዳለበትም ነው የተጠቆመው።
በኢሉ አባቦር ዞን የማህበረሰቡን የልማት ፍላጎቶች ለማሟላት የሚያግዙ ከ900 በላይ መሰረተ ልማት ፕሮጀክቶች በ4.6 ቢሊዮን ብር ተገንብተው ለአገልግሎት ዝግጁ መደረጋቸውን የዞኑ አስተዳደር አስታውቋል። በዞኑ ያለው ሰላምና የተቀናጀ የህዝብ ተሳትፎ ፕሮጀክቶቹ በተያዘላቸው የጊዜ ገደብና ጥራት እንዲጠናቀቁ ማስቻሉን የተገለጸው። ሚፍታ አብዱልቃድር ተጨማሪ አለው።
በኢሉ አባቦር ዞን በተለያዩ ወረዳዎች በ4.6 ቢሊዮን ብር ከተገነቡ ከ900 በላይ ፕሮጀክቶች 66 ያህሉን በቡሬ ወረዳ የማስመረቅ መርሃ ግብር ተካሂዷል። በዞኑ የአካባቢው ነዋሪዎችም የልማት ፕሮጀክቶቹ መገንባት የረዥም ጊዜ ጥያቄያቸውን እንደመለሰላቸው ገልጸዋል።
Rakkoon bishaan keenya rakkoo guddaa keessa kan nu turredha.
በንጹህ የመጠጥ ውሃ እጥረት በጣም ስንቸገር ነበር።
Amma garuu bishaan keenya kun kunoo mana jalaatti nu dhufee kan nu itti fayyadamaa jirru akka gaariitti haala gaariitti kunoo akka isin ilaaltan kanatti waraabbachaa kan jirrudha jechuudha.
አሁን ላይ ግን ከሩቅ ስንቀዳ የነበረውን ውሃ እንደምታዩት በቤታችን አቅራቢያ አግኝተን በመጠቀም ላይ ነን።
Carraan kun immoo baay'ee waan gaarii nu qaqqabe.
አሁን እድለኞች ሆነናል።
Nuyi bishaan kana dhugaa nutti hin fakkaanne.
ይህን ውሃ እውነት የምናገኝ አልመሰለንም ነበር።
Yeroo daandiin xinnoon ishee daandii nuu
መንገዱንም ውሃውንም አግኝተን ተደስተናል።
Amma immoo isa caalu bishaan kun isa caalu isa guddaa.
ለወላዶችም ሆነ ለታመሙ ሰዎች መገልገያ የሚሆነን የጤና ተቋም ተደራሽ ተደርጎልናል።
Rakkoo guddaan nurra gahaa ture.
በጣም ስንቸገር ቆይተናል። ልጆቻችን አመቺ መቀመጫም ሆነ የመማሪያ ክፍል አልነበራቸውም። አሁን ግን በለውጡ መንግስታችን ይህንን ትልቅ ፕሮጀክት አግኝተን ደስ ብሎናል።
Pirojektii guddaa kana argannee gammanneerra.
በመንግስት በማህበረሰብና በባለድርሻ አካላት ተሳትፎ በቡሬ ወረዳ ከተገነቡ የልማት ፕሮጀክቶች የንጹህ የመጠጥ ውሃ፣ የትምህርት፣ የጤና፣ የመንገድና የቢሮ እንዲሁም የመስኖ አውታሮችና ሌሎች የመሰረተ ልማቶች እንደሚገኙበት የወረዳው ዋና አስተዳዳሪ አቶ ደረጀ ከበደ ተናግረዋል።
Waliigala qarshii miliyoona
በአጠቃላይ በ127 ሚሊዮን ብር ያስገነባናቸው 66 ፕሮጀክቶች ከ81 ሺህ በላይ ነዋሪዎችን ተጠቃሚ የሚያደርጉ ናቸው።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ ፕሮጀክቶቹን ባስመረቁበት ወቅት እንዳሉት በዞኑ የተገነቡ የመሰረተ ልማት ፕሮጀክቶች በዋናነት የማህበረሰቡን የልማትና የመልካም አስተዳደር ችግሮች በማቃለል እንደ ሀገር የተያዘውን የብልጽግና ጉዞ እውን ለማድረግ የሚያግዙ ናቸው።
ከባለፈው ዓመት እቅዳችን በእጥፍ አሳድገን 963 ፕሮጀክቶችን በመንግስት፣ በማህበረሰቡና በተለያዩ አካላት ተሳትፎ በ4.6 ቢሊዮን ብር አስገንብተናል። በዛሬው ዕለትም ለማህበረሰቡ ማስተላለፍ ጀምረናል።
Tajaajilaaf guyyaa har'aarraa ka'ee uummataaf saaqamee darbaa jira.
የመሰረተ ልማቶቹ የክልሉ መንግስት ባስቀመጠው አቅጣጫ መሰረት በተያዘላቸው ጊዜና የጥራት ደረጃ እንዲገነቡ በዞኑ ያለው ሰላምና የህዝቡ ተሳትፎ ጉልህ አስተዋጽኦ ማበርከቱንም አቶ እንዳልካቸው ተናግረዋል።
Pirojektoonni nuyi amma lakkoofsaan kaafne hundi isaanii
የጠቀስናቸው ሁሉም ፕሮጀክቶች የማህበረሰባችንን ኑሮ ለማሻሻል የሚረዱ ናቸው። ሆኖም ግን ህዝባችን ካለው የልማት ፍላጎት አንጻር በቂ ባለመሆኑ አሁንም ተግተን እንሰራለን።
Amma keessa jirru wajjin immoo waliin gitu.
በኢሉ አባቦር ዞን ግንባታቸው የተጠናቀቁ የመሰረተ ልማቶችን ለአገልግሎት ዝግጁ የማድረጉ ተግባር ቀጣይነት እንደሚኖረውም ተገልጿል።
የሌማት ትሩፋት መርሃ ግብር እንደ ሀገር የወተት ምርት እንዲጨምር ማድረጉን የግብርና ሚኒስቴር ገለጸ። የእንስሳት ዝርያን ማሻሻልና በዘርፉ የሚስተዋሉ ችግሮችን ለይቶ መፍታት የውጤቱ ምክንያቶች መሆናቸውም ተጠቁመዋል። አስረሳው ገሼ።
በማዕከላዊ ኢትዮጵያ ክልል ከምባታ ዞን የቀዲዳ ጋሜላ ወረዳ ነዋሪ የሆኑት ወይዘሮ አማረች ወልደ ሐዋርያት እልፍ ዓመታትን ያለፉበት የእንስሳት እርባታ ስራቸው በዘመናዊ መልኩ የተቃኘ አልነበረምና የድካማቸውን ፍሬ ሳያገኙ ቆይተዋል። አሁን ላይ ግን እንደ ሀገር ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር የድካማቸውን ውጤት እያዩ ነው።
እየለፋሁ እውላለሁ። ሁለት እንኳን ቢሞላ ትልቅ ነገር ነው። አይሞላም፣ 2 ሊትር አይሞላም። አሁን ከነዚህ የማገኘው ከአንዷ ላም ወደ 60 ሊትር ከሷ አገኝ።
በክልሉ ከምባታ ዞን የበርካቶች ጥያቄ የነበረው የወተት ገበያ ትስስር ችግር እንዲፈታ ደግሞ የክልሉ ግብርና ቢሮ እንደ አምበርቾ የተፈጥሮ ወተት ማቀነባበሪያ አይነት ኢንዱስትሪዎችን እየሰራ ነው። ይህም እንደነ ነጻነት መኬቦ አይነት በማህበር ተደራጅተው ለሚሰሩቱ ተጨማሪ እድል ሆኗል።
ድሮ አው ይበላሻል። አሁን ግን የማበላሻት ሁኔታም የለውም። በማሽን ይታሸጋል። ያው የሚያስፈልገውን እርሾም ይገባበታል። ያው ለብዙ ጊዜ ወተታችን ይቆያል።
በማዕከላዊ ኢትዮጵያ ክልል የሌማት ትሩፋት መርሃ ግብርን በአግባቡ በመተግበር ጸጋዎችን ወደ ተጨባጭ ጥቅም ማሸጋገር ተችሏል የሚሉት በክልሉ በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊው አቶ ኡስማን ሱሩር በዝርያ ማሻሻያና መኖ አቅርቦት ላይ በመስራት የወተት ምርትን መጨመር ተችሏል ይላሉ።
አንደኛ ዝርያቸው የተሻሻሉ ከብቶች ቁጥር እያደገ ነው ያለው። ወደ ገበያ እየመጣ ያለው ወተት በጣም መጠኑ እየጨመረ ነው ያለው። ስለዚህ ለአጠቃላይ ክልሉ የሚፈለገው almost ወደ 1 ቢሊየን ሊትር አካባቢ ነው። እኛ ደግሞ የደረስነው ያኔ የሌማት ትሩፋታችንን እቅድ ስናወጣ ውጥኑን ስናስቀምጥ ወደ 660 አካባቢ ሺህ ሊትር ነው የደረስነው። አሁን ባለንበት ከ750 ሺህ በላይ ከፍ ማለት ተችሏል። 4 ዓመቱ ሲጠናቀቅ ቀድመን ግቦቹን ልናሳካ የምንችልበት እድል አለን።
የሌማት ትሩፋት መርሃ ግብር ተግባራዊ መደረግ በሀገር አቀፍ ደረጃ የወተት ምርቱ በእጥፍ እንዲያድግ አድርጓል ያሉት ደግሞ የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ናቸው።
500 ሺህ እንስሳት ነበር የተዳቀለው በ2014፣ አሁን 2.4 ሚሊየን በዚህ በ11 ወር ውስጥ አዳቅለናል። Which means 5 እጥፍ ከነበረው ማለት ነው። በዛ እንግዲህ የወተት ምርትም በጣም እያደገ ነው ያለው። 5.8 ቢሊዮን ሊትር ነበር በ2014 ከላሞች ስናገኝ የነበረው። አሁን almost ወደ 9 ቢሊዮን እየደረስን ነው። እጥፍ እየሆነ ነው ማለት ነው። ምርቱም በዛ ልክ እንትን እያለ ነው። ለዚህ እንግዲህ ስልጠናዎችም በጣም እየተሰሩ ነው ያለው። ከማዳቀል ስልጠና፣ ከስነ ተዋልዶ ስልጠና ጀምሮ፣ በዛው regard ደግሞ መኖ አቅርቦትም ይሄ የተሻሻለ መኖ የሚባለውን በየጓሮ ሰው እንዲያመርት ዘር ከማቅረብ፣ ቁርጥራጮችን ከማቅረብ አንጻርም በጣም ሰፋፊ ስራዎች እየተሰሩ ነው ያለው።
በኢትዮጵያ ከ6 ዓመታት በፊት የዜጎች ዓመታዊ የወተት የነፍስ ወከፍ ተጠቃሚነት 20 ሊትር የነበረ ሲሆን አሁን ላይ ወደ 100 ሊትር ማሳደግ ተችሏል። በቀጣዮቹ ዓመታትም ወደ 200 ሊትር ከፍ በማድረግ የዓለም የምግብ ፕሮግራም ስታንዳርድ ላይ ለመድረስ እየተሰራ መሆኑ ተገልጿል። ለኢቲቪ ዜና አስረሳ ወገሼ ሐዋሳም።
ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን እየተከታተላችሁ ትገኛላችሁ። ወደ ሌሎች ዜናዎች እንሻገራለን። ከ1 ሚሊዮን በላይ ህጻናት ተደራሽ የሚሆኑበት ሀገር አቀፍ የክትባት ዘመቻ መጀመሩን የጤና ሚኒስቴር አስታውቋል። ሀገር አቀፍ የክትባት ዘመቻውን አስመልክቶ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ለመገናኛ ብዙኃን መግለጫ ሰጥተዋል። ከዛሬ ጀምሮ ለተከታታይ 10 ቀናት በሚቆየው የክትባት ዘመቻ ከ1 ሚሊዮን በላይ ህጻናት ተጠቃሚ እንደሚሆኑ ገልጸዋል። ሁሉም ህጻናት እንዲከተቡ ወላጆችና አሳዳጊዎች ርብርብ ማድረግ እንዳለባቸውም ሚኒስትር ዴኤታው ጥሪ አቅርበዋል።
በዓለም ጤና ድርጅት በእኛም ሀገር ባሉት እኛም ባለ ሪፖርት 1 ሚሊዮን አካባቢ እንደሆኑ ዝቅም የሚል አለ፣ ከዛም በላይ የሚያሳዩ ቁጥሮች አሉ። እዚህ አካባቢ ግን ይሆናል። ስለዚህ በዚህ 10 ቀን እነዚህን ሙሉ በሙሉ clear እናደርጋለን፣ ሁላቸውም ጋር እንደርሳለን። እንዲህ እንዲሆን ግን ሁሉም በየደረጃው ኃላፊነቱን በአግባቡ መወጣት መቻል አለበት። በተለይ ደግሞ አመራሩ በትኩረት ከሌላ ስራ በላይ ይሄ ዋና ስራ አድርጎ መውሰድ መቻል አለበት። ራቅ ያሉ ወረዳዎች፣ ለመግባት የሚያስቸግሩ ወረዳዎችን አመራሩ በደንብ ተረባርቦ ህጻናትን እንዲታከሙ ማድረግ መቻል አለበት። በተለይ ደግሞ ወላጆች ህጻናቶችን ለክትባት ማምጣት ያስፈልጋል።
የክትባት ዘመቻው ክትባት ያልጀመሩና ጀምረው ያቋረጡ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ተደራሽ ለማድረግ ያለመ ስለመሆኑም ሚኒስትር ዴኤታው አብራርተዋል።
አገር አቀፍ ክትባት ነው። አንዳንድ ቦታዎች ላይ ደግሞ ራቅ ያሉ ቦታ ለመግባትም ቀለል የማይሉ ቦታዎችም ስላሉ የሁሉንም ጤና ሙያተኞቻችን ድጋፍ የምንጠይቅና በዚህ ክትባት ሙሉ በሙሉ ክትባት ያልጀመሩና ክትባት ጀምሮ ያቋረጡትን ሙሉ በሙሉ እንሸፍናለን፣ ተጠቃሚ እናደርጋለን። ከዛ በኋላ መደበኛ የክትባት ስርዓታችንን በማጠናከር ተመልሰን ክትባት የማይወስዱ ወይም ያልጀመሩ ህጻናት በማይኖሩበት መንገድ መስራት ስላለብን ትልቅ ትርጉም ያለው ዘመቻ እንደሆነ ተወስዶ መስራት መቻል አለበት።
እንደ ሪፖርተራችን ማህሪ አለሙ ዘገባ የጸጥታ ችግር ባለባቸው አካባቢዎችም ክትባቱን ተደራሽ ለማድረግ ከሚመለከታቸው አካላት ጋር በቅንጅት እየተሰራ ይገኛል ተብለዋል። በአፋር ክልል የቅድመ ጎርፍ መከላከል ስራ የማስጀመሪያ መርሃ ግብር በታችኛው አዋሽ አሳይታና በአፋምቦ ወረዳዎች ተጀመረ። የጎርፍ መከላከል ስራውን ያስጀመሩት የውሃና ኤነርጂ ሚኒስትር ዴኤታ ዶክተር አብርሃ አዱኛ ናቸው። በሀገሪቱ የጎርፍ ስጋት ካለባቸው መካከል የአዋሽ ወንዝ ሙላትን ተከትሎ የሚከሰተው የታችኛው አዋሽ አካባቢ ጎርፍ አንዱ መሆኑን የጠቀሱት ሚኒስትር ዴኤታው የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በሰጠው ትንበያ መሰረት በሁለቱ ወረዳዎች የጎርፍ አደጋ ሊያጋጥም እንደሚችል በመጠቆም የቁጥጥርና መከላከል ስራው እንደሚሰራ ተናግረዋል። የአካባቢውን የጎርፍ አደጋ ተጋላጭነት ለመቀነስ በወረዳዎቹ በዓለም ባንክ የገንዘብ ድጋፍ የሚተገበረውና የ2 ወር ቆይታ ያለው ስራ በ89 ሚሊዮን ብር ወጪ ይከናወናል ብለዋል።
አሁን የምታዩትን እዚህ አካባቢ በአንድ በኩል የውሃ እጥረት ያለበት፣ በአንድ በኩል የውሃ ብዛት ያለበት፣ ብዛቱ ብቻ ሳይሆን አደጋ ወንዙን ከወንዙ በላይ በመፍሰስ በማህበረሰቡ ላይ በመሬቱም በንብረቱም ላይ አደጋ የሚያደርስ በመሆኑ ይሄ መከላከል የሚያስችል ከአንድ ተቋራጭ ጋራ ሰለሞን የሚባል ኮንትራክተር በ89 ሚሊዮን ብር እነዚህ ሁለት ወረዳዎች ላይ ይህን ስራ እንዲሰራ ታሳቢ ተደርጓል።
ይህን ስራ የሚከታተል consultant ም ስለሚያስፈልግ ከተማ ኮንሰልቲንግ የሚባል በ8.8 9 ሚሊዮን አካባቢ ይህን ስራ የሚቆጣጠር አድርገናል። ከዚህ በላይ ግን ባንኩ contractor፣ consultant ስለሚል ብቻ የተቀመጠ ሆኖ ዋና ዓላማው ግን የእኛ እዚህ ያለ የወረዳ አመራር፣ የዞን አመራር፣ የክልሉ አመራር እና የፌዴራል አመራሮች ዋናው ባለቤቶች ነው።
የክልሉ ውሃና ኤነርጂ ቢሮ ኃላፊ አህመድ ሻሚ የቅድመ ጎርፍ መከላከል ስራን ለማከናወን የክልሉ መንግስትና ሕዝብ የድርሻውን እንደሚወጣ ተናግረዋል። የክልሉ የመስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ኢንጂነር ወለአ ዋቲካ በበኩላቸው ውሃ ከልማት አልፎ ስጋት የሆነበት ይህ ስፍራ ለልማት ብቻ እንዲውል ፕሮጀክቱ የተሻለ እድል የሚፈጥርና የአዋሽ ወንዝ ወደ ልማት የሚቀየርበትና ስጋት የማይሆንበት በመሆኑ ህብረተሰቡ የማስተባበር ስራ እንደሚሰራ ገልጸዋል።
ከአሁን ሰዓት ጀምሮ አካባቢው ህብረተሰቡ ከነበረበት ስጋት ተቀይሮ ወደ ልማት አቅጣጫውን አዙሮ ለዚህ ፕሮጀክት የሚፈለጉም ቀን ከሌሊት ቆሞ የማስተባበር ስራ እንዲሰራ ቆሞ እየጠበቀ ነው ህብረተሰቡ። ፕሮጀክት ካለቀ በኋላ ደግሞ ይሄ ሲያስቸግረን የነበረው ውሃ ወደ ልማት ተቀይሮ በጣም ሰፋፊ መሬቶች አሉ የሚተረስ። እዚህ downstream ላይ ወደ 15,000 ሄክታር የሚሆን መሬት ከዚህ በታች አለ፣ አንድ ወረዳ ላይ ማለት ነው፣ አፋምቦን ሳይጨምር ማለት ነው። እና አፋምቦ ላይ ሲጨምር ደግሞ ከዛ የበለጠ ደግሞ መሬት አለና እነዚህ ሰፋፊ መሬቶቹን ወደ ልማት፣ ውሃ ገብ የሆኑ መሬቶቹን ይህንን ውሃ በአግባቡ manage አድርገው ነው ወደ ልማት የምናመጣበት ሁኔታ ይፈጠራል ነው። ሌላው ትልቁ ነገር እስካሁን ድረስ ወንዝ እየመራን ነው። ስለዚህ ይህ ፕሮጀክት ካለቀ በኋላ ደግሞ ወንዝ በእኛ ይመራል።
ክቡራን ተመልካቾቻችን፣ አሁን ወደ ሳምንቱን በታሪክ ዘገባችን እንሻገራለን። ዓለም አቀፉ የኢኮኖሚ ቀውስን ተከትሎ ተከስቶ የነበረውን ድህነት ለማምለጥ በሺዎች የሚቆጠሩ አሜሪካውያን በሁቨር የኤሌክትሪክ ኃይል ማመንጫ ግድብ ግንባታ መሳተፋቸውን ታሪክ ይነግረናል። ታዲያ በዓለም ትልቁ የሆነው ሁቨር ግድብ ግንባታው የተጀመረው እንደ አውሮፓውያኑ በሐምሌ 7 1930 እንደነበርም ታሪክ ያስታውሰናል። ሳራ ሳህለ ስላሴ ተጨማሪ አላት።
ሁቨር ግድብ የመጀመሪያ ስያሜው ቡልደር ግድብ ፕሮጀክት ነበር። ግንባታው ሲጀመር ግን ስያሜው በወቅቱ የአሜሪካ ፕሬዝደንት ሁቨር ተሰየመ። ግድቡ የተገነባበት የደቡብ ኔቫዳ ነዋሪዎች ግን ፖለቲካዊ ይዘት ያለው ነው በማለት በአዲሱ ስያሜው ለመጥራት ፈቃደኛ አልነበሩም ይባላል። የግድቡ ግንባታ በተጠናቀቀበት 1935 ላይም ፕሬዝደንት ፍራንክሊን ሩዝቨልት ስያሜውን ወደ ቡልደር ግድብ ስያሜ መለሱት። ይሁንና ይህ ስያሜም እንደገና ወደ ሁቨር ግድብ ስያሜ በ1947 በፕሬዝደንት ሃሪ ትሩማን ተመለሰ። ፕሮጀክቱ በተጀመረ 5 ዓመታት ውስጥ 21 ሺህ ሰዎች ተሳትፎበታል። በታሪክ በሰው እጅ የተሰራ ግዙፍ ግድብ ተደርጎም ይወሰዳል። አርተር ፖል ዴቪስ በተባለ መሐንዲስ የግድቡ ግንባታ ሀሳብ የተጀመረው በ1902 ቢሆንም ግንባታው ተቀባይነት አግኝቶ የተጀመረው ግን ባለንበት ሳምንት 1930 ነበር። 31ኛው የአሜሪካ ፕሬዝደንት ኸርበርት ሁቨር የዴቪስን ሀሳብ እውን በማድረግ ጉልህ ሚና ተጫውተዋልም ይባልላቸዋል። ግድቡ ጎርፍን መከላከል ያስችላል። በዚህም የግድቡ ታችኛው አካባቢዎች በየዓመቱ የሚቸገሩበትን መጥለቅለቅ ያስቀርላቸዋል የሚል አቋምም ነበራቸው። ይህ ብቻ አይደለም። ግድቡ የሚገደብበት አካባቢ በረሃማ በመሆኑ አካባቢውን በመስኖ ለማልማት እንዲሁም የሎስ አንጀለስንና ደቡባዊ ካሊፎርኒያ አካባቢዎችን የውሃ አቅርቦት ለማሻሻል ትልቅ ፋይዳ አለው የሚለው አቋምም ይዘው ነበር። በፈረንጆቹ 1929ም ሁቨር የግድቡን ግንባታ መጀመር አጸደቁ። የግንባታ ዝግጅት ተጠናቆም ባለንበት ሳምንት 1930 ግንባታው ተጀመረ። በርካታ ሚሊዮን ዶላር በጀት ተለቆለትም ከተያዘለት እቅድ 2 ዓመታትን አስቀድሞ ተጠናቀቀ። አሁን ላይ ግድቡ ለሚሊዮኖች አሜሪካውያን ያልተቆራረጠ ውሃንና የኤሌክትሪክ ኃይልን ያቀርባል።
የውጭ ዜና። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ካዛኪስታን ገብተዋል። ፕሬዝዳንት ቭላዲሚር ፑቲን በካዛኪስታን ዋና ከተማ አስታና የገቡት በምዕራብ እስያ የመሪዎች ጉባኤ ላይ ለመታደም ነው። የሻንጋይ ትብብር ድርጅት የማዕከላዊ እስያ ሀገራትን አንድነት ለማጠናከርና በጸጥታ ጉዳዮች ላይ ለመምከር በፈረንጆቹ 2001 በሩሲያና ቻይና ነው የተመሰረተው። ቭላዲሚር ፑቲን በጉባኤ ላይ ከሚታደሙት የቻይናው ፕሬዝዳንት ሺ ጂንፒንግ፣ ከቱርኩ ፕሬዝዳንት ረሴፕ ጣይብ ኤርዶሃንና ከሌሎች መሪዎች ጋር የጎንዮሽ ምክክር ያደርጋሉ ተብለዋል። ዘገባው የአሶሺየትድ ፕሬስ ነው።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን በዚሁ አበቁ። ስለተከታተላችሁን ከልብ እናመሰግናለን። በተከታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ጥሩ ጊዜ ይሁንላችሁ።